በቀደመው ጊዜ ሽምግልና የተጋጩ ወገኖችን በማቀራረብና ችግራቸውን በእርቅ በመፍታት ትልቅ ድርሻ እንደነበረው አረጋውያን ተናገሩ። ለዚህ መልካም እሴት ትኩረት መስጠትና ማስቀጠል እንደሚገባም አስገንዝበዋል። ሰለሞን ዘመኑ ተጨማሪ አለው።
የቆየው የሀገራችን የሽምግልና ስርዓት ቅሬታዎችን በመፍታት፣ የተጣሉ ወገኖችን በማቀራረብ፣ ጥፋተኛውን በመገሰጽ ለአካባቢ ሰላም መስፈን የነበረው ሚና ከፍተኛ ነው። ጠንካራ ሽምግልና እውነት እውነቱን እየገለጠ፣ ስህተት ስህተቱን እየነቀፈ፣ ትክክለኛውንና ፍትሐዊ ሀሳብ በማራመድ ተበዳይ የሚካስበትንና በዳይም የሚክስበትን ሚዛን ያስቀምጣል። በባህር ዳር ከተማ የዝግባ ሕፃናትና አረጋውያን መርጃ የበጎ አድራጎት ድርጅት ውስጥ ድጋፍ የሚደረግላቸው አረጋውያንና ሽማግሌዎች እንደሚያስረዱት ሽምግልና ለሀገራችን ሰላም ከፍተኛ አስተዋጽኦ ነበረው።
ድሮ ሽምግልና ለሀገራችን የመጀመሪያው የሰላም ዋልታ ነው እና ሰውም ስጣላ፣ የሀገሬም ስጣላ፣ ጎረቤትና ጎረቤት እንኳን ስጣላ ሽማግሌ ተመርጦ በሽማግሌ ነው የምታረቀው። ነፍሰ ገዳይም ቢሆን ሽምግልና ቦታ መሳሪያ ይዞ አይሄድም።
ሲናገሩም ተሰሚ ናቸው። እነሱ ከተናገሩ ሁሉ ተስማምቶ መነሳት እንጂ እንዲና እንዲህ የሚባል ነገር የለም። እና በሽምግልና ሲሄዱ ከሄዱበት በክብር ተመስግነው ተከብረው ግራ ቀኙ የተጣላውም ደግሞ ይሺ ብሎ አይናችን መልሱልኝ ተብሎ ነው የሚታረቅና የሚስማማ እንጂ እንዲህ መፋ አፈንጥጎ የሚሄድ እነሱ ውጭ የሚሆን ነገር የለም።
በቀደመው ዘመን ሽምግልና እንኳን ግለሰቦችን፣ ቡድንና ቡድንን፣ መንግስትና መንግስትን የማስታረቅ አቅሙ ከፍተኛ እንደነበር ያስታውሳሉ።
እንኳን ግለሰቦች መንግስትና መንግስት እንኳን የጎረቤት መንግስት እንኳን በድንበር ላይ ግጭት ቢፈጥሩ ሁለቱ ሰዎች ከነሱም ከዛኛው መንግስት ከዚህኛው መንግስት ሽማግሌ ተመርጦ ወሰንም ሆነ ድንበርም ሆነ በሽማግሌ እንዲከለል ይደረግ ነበር። ይህንን ራሴ አውቀዋለሁ። እና ሽማግሌ በጣም ጥሩ ነው፣ ያስታርቃል፣ ደም ያደርቃል። ሁለቱ ወንድማማቾች እንኳን ቢፈራረቁ በሀገር ሽማግሌ ነው የሚታረቁት።
አሁን አሁን ሽማግሌዎችን ቀለል አድርጎ የማየት ሁኔታ እንደተፈጠረ እየታዘብን ነው ይላሉ አረጋውያኑ።
ወጣቱም ዛሬ ትልቁን አያከብርም። መንገድም ሲሄድ እንኳን ቆርጦት ነው የሚሄደው። ሲያይ እያየ ተከናንቦ የሚያልፍ አለ፣ የሚሄድ አለ። እንዲያውም የድሮ ርዝራዥ የሚባል ነገርም አለ። እንደው
ሽማግሌዎች ሐቀኞች መሆን ይጠበቅባቸዋል፣ ምክንያቱም ሐቀኝነት ለመዳኘት ያስችላል ይላሉ አረጋውያኑ።
ቻይ መሆን አለበት፣ አስታዋይ መሆን አለበት፣ የሚያግባባ መሆን አለበት። ቻይ ሆኖ እንዲያግባባ እንዲመልስ ወጣቱንም በሚመልስበት መንገድ መቻል አለበት፣ ማግባባት አለበት።
በወቅቱ በጣም በሀገር ላይ የታወቁ እምነት ያላቸው ዘረኝነት የሌላቸው ወገናዊ ያልሆኑ እነኚህ መጀመሪያኑ ገና ይገመገሙና ይመረጣሉ። ከተመረጡ በኋላ እውነትን ተናግረው ነው ማስታረቅ የሚገባቸው እንጂ ሐሰትም ተናግሮ ማስታረቅ አይቻልም። ሽማግሎችም ተበዳዮችም በሚገባ ተስማምተው እንዲታረቁ ነው የሚደረገው እንጂ ሽማግሎች የወሰኑትን ምንም እርቅ አይፈርስም።
የቆየው የሽምግልና አሰራር እንዲጠበቅና ለሰላም አስተዋጽኦ እንዲያበረክት የቀደመውን መልካም ማንነት ሁሉም ማክበር እንደሚገባውም አሳስበዋል።